በጦርነቱ ምክንያት ከቤት ንብረታቸው ለተፈናቀሉ ዜጎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የቢቸና ከተማ አስተዳደር አስታወቀ። የንግዱ ማህበረሰብ ለህልውና ዘመቻው ላበረከተው አስተዋጽኦ ከተማ አስተዳደሩ የምስጋናና የእውቅና ፕሮግራም አካሂዷል። ስራው ድንቅ ደሳለው ተጨማሪ አለው።
ከተማ አስተዳደር የትግራይ ወራሪ ቡድን ጦርነት በከፈተበት ወቅት ግንባር ድረስ በመሄድ ጠላትን ከመደምሰስ በተጨማሪ በተለያዩ ጊዜያት የአይነትና የገንዘብ ድጋፍ ሲያደርግ ቆይቷል። በዚህም ከተማ አስተዳደሩ በህልውና ዘመቻው ላበረከቱት አስተዋጽኦ ለንግዱ ማህበረሰብ የምስጋና ፕሮግራም አካሂዷል። በፕሮግራሙ የመክፈቻ ንግግር ያደረጉት የቢቸና ከተማ አስተዳደር ተቀዳሚ ምክትል ከንቲባ ይበልጣል ባይህ የተደረገው ምስጋና ግለሰቦችን የበለጠ ተነሳሽና ሀገር ወዳድ እንዲሆኑ ያደርጋል ብለዋል።
ያልተሳተፈ የኢትዮጵያ ሕዝብ፣ ያልተሳተፈ የከተማችን የክልላችን ሕዝብ ባይኖርም እንደ ከተማችን ደግሞ ለየት ባለ መልኩ ስራ የሰሩትን የእውቅና ፕሮግራም መፍጠርና ኮሚቴዎችንም ምስጋና ማድረግ መሰረት ያደረገ የተዘጋጀ ፕሮግራምና ለቀጣይም ደግሞ የበለጠ ስራ ሊያነሳሳ በሚችል መድረክ አድርገን ነው የተጠቀምንበት። ማህበረሰባችን በአይነትም በሎጂስቲክም ግንባርም በመዝመት ሲሰራ የነበረውን ቀላል ስላልሆነ እሱን አጠናክሮ ይሄ የህልውና ዘመቻ ገና ያልተቋጨና ያላለቀ መሆኑን አውቆ በዛ ልክ የበለጠ ስራ መስራት እንዳለበት መልእክቴን ደግሜ ደግሜ ማስተላለፍ እፈልጋለሁ።
የአማራን ህልውና ለማስጠበቅ ጠላት ከምድረ ገጽ እስኪጠፋ ድረስ ድጋፉ ተጠናክሮ እንደሚቀጥል በፕሮግራሙ ተገኝተው የገለጹት የምስራቅ ጎጃም ዞን ምክትል አስተዳዳሪና የዞኑ ሎጂስቲክ አስተባባሪ አቶ መንበሩ ዘውዴ ህብረተሰቡ አንድ ሆኖ ሳይዘናጋ አካባቢውን ተደራጅቶ በንቃት መጠበቅ እንዳለበትም አስገንዝበዋል።
የእናንተ ወንድሞች የእናንተ ልጆች በህልውና ዘመቻው መስዋዕትነት ከፍለዋል። አኩሪ ተግባርን ፈጽመዋል። ቢቸናዎች እንኳን ደስ አላችሁ ማለት እፈልጋለሁ። አሁንም በድጋሚ ማለት ነው። በምስራቅ ጎጃም ዞን እስካሁን ባካሄድነው ለህልውና ዘመቻው ባካሄድነው የሎጂስቲክ አሰባሰብ በአይነት ከ766 ሚሊዮን ብር በላይ የሚያወጣ ሰብስበናል። ሰርጎ ገቦቹን ልከው አካባቢያችንን ሊያተራምሱ እኛን ሊያጠፉ የሚችሉበት እድል በጣም ሰፊ ነው። አካባቢያችንን ተደራጅተን መጠበቅ መቻል አለብን። ጦርነቱ የሚጠይቀውን ማንኛውንም አይነት መስዋዕት ለመክፈል ሁላችንም ዝግጁ መሆን መቻል አለብን።
የከተማ አስተዳደሩ ሀብት አሰባሳቢ ኮሚቴ አቶ ሙሉ አለም ጌትነት ከአሁን በፊት በርካታ ድጋፎች ሲደረጉ መቆየታቸውንና በአይነትና በጥሬ ገንዘብ ከ17 ሚሊዮን ብር በላይ ድጋፍ ማድረጋቸውን ገልጸዋል።
በጥሬ ገንዘብም በአይነትም ወደ 17 ሚሊዮን ብር አካባቢ የሚጠጋ ገንዘብ ማሰባሰብ ተችሏል። ስንቅ ስናቀብል ነው የቆየ ነው። ከዚያ ውጭ ደግሞ ለከተማ አስተዳደራችን ውስጥ የሚገኝ ሆስፒታል አለ። በጦርነት ለተጎዱ ወታደሮች የሚሆን ወደ 200 ሺህ ብር የሚጠጋ እቃ በማቅረብ ቁስለኞችን በአግባቡ ሕክምና እንዲደረግላቸው ማመቻቸት ተችሏል።
መኖር የሚቻለው በሀገር ነው ያሉት ነዋሪዎቹ ለተደረገላቸው ምስጋናና እውቅናም ደስተኞች ሆነዋል።
የሕክምና ባለሙያ እንደመሆኔ ሙያዊ የሆነውን ነገር አስተዋጽኦ አድርጋለሁ። ይሄ የእውቅና ነገር መሰጠቱ ለእኔ ሁለት ትርጉም አለው። አንደኛው ነገር ማድረግ የሚገባንን ነገር ስራ አድርገናል። በማድረጋችን ደግሞ እንደ ሀገራችን ኩራት፣ በከተማችንም ኩራት ይሰማኛል። ሌላው ነገር ግን ማድረግ ስለነበረብንም ደግሞ አድርገነዋል።
መከላከያ፣ ፋኖ፣ ልዩ ኃይል በየጫካው በየገደሉ እየወደቀ ደሙን እየከሰከሰ አጥንቱን እየከሰከሰ ነው። እኛ ደግሞ ታለችን ቆጥበን 95 ሺህ ብር ለመከላከያ ድጋፍ አድርጊያለሁ። ለወደፊቱም ቢሆን እንቀጥላለን። አገራችን በስትቆም ነው እኛ መቆመን የምንሄደው።
በቀጣይም በጦርነቱ ጉዳት የደረሰባቸውን ወገኖች ለመደገፍ እንደሚሰራ ከተማ አስተዳደሩ አስታውቋል።